ቢያድግልኝ ብየዋለሁ።
አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድ ቀን ሳላይ።
ሰላም ሰላም፣ እንዴት ናችሁ ተመልካቾቻችን? እኛ ደህና ነን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው፣ አማን ነው። ሰላማችሁ ብዝት ይበል እያልኩኝ በዛሬ ቪዲዮዎች እናንተን እስከ ጥግ ድረስ ፏፍክት የሚያደርጉ የቪዲዮ ስብስቦች ይዘን መጥተናል። የትም እንዳትሄዱ፣ እስከ መጨረሻው ድረስ አብራችሁን ቆዩ። ተመልካቾቻችን subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን እንላለን። አብረን እንስቃለን። ተቀላቀሉንና like እና share ማድረግ ደግሞ እንዳትረሱ። እስኪ ወደ መጀመሪያው ቪዲዮአችን ንግባ።
ማስተዋል የሰራችው ምግብ አስቴር አወቀ ስትቀምሰው፣ ጸጋዬ እሸቱ ሲቀምሰው፣ ቴዲ አፍሮ ሲቀምሰው፣ ማዲንጎ አፈወርቅ ገና ሲያየው፣
በቃኝ በቃኝ በቃኝ።
ቴዲዮ ሲቀምሰው፣
እንደዚህ ከሆነ ሁለተኛ አልመጣም።
ሄኖክ ድንቁ ሲቀምሰው።
ቆይ ቆይ ዳኒ፣ ምን ለማለት ፈልገ ነው? ያው ተመልካቾቻችን በማናውቀው ባላየነው ባልቀመስነው ምግብ ልክ ነው አይደለም ማለት ይከብዳል። ግን ዳኒ አንተ የማስተዋልን ምግብ ታውቀዋለህ? ቀምሰኸዋል? ከቀመስከው ራስህ ጨርሰው፣ እንግዲህ እኛ የለንበትም። እስኪ ወደ ቀጣይ ቪዲዮአችን ንግባ ተመልካቾቻችን።
ዩክሬን ያለ ቪዛ የሚገቡ ሩሲያውያንን ልትከለክል ነው። ሩሲያውያን ከመጪው ወር መባቻ ጀምሮ ያለ ቪዛ ወደ ዩክሬን አይገቡም ተብሏል። እስከ መጪው ወር ግን ዩክሬን መኖርሽን እርግጠኛ ነሽ?
ልክ ነው።
እውነት ያደርግልሽ። ማን ይገባል ግን? ወይንስ የሩሲያኖቹን ወታደሮች ራሳቸውን ነው ያለ ቪዛ አትግቡ የምትሏቸው?
እውነት ነው ተመልካቾቻችን፣ እኔም እንደዛ ነው የማስበው። አለቪዛ አትገቡም ያሏቸው ያው ወታደሮችን ነው ብዬ አስባለሁ። ምክንያቱም ያው ዩክሬን በራሽያ እየተጠቃች ነው፣ በጦርነቱ እየተሸነፈች ነው። ግን ያንን ነገር ለማስቆም ጦርነቱን gap ለማድረግ ይመስለኛል አለ ቪዛ አትግቡብኝ ያለችው ወታደሮችን ይመስለኛል። ተመልካቾቻችን እስኪ ወደ ቀጣይ ቪዲዮአችን እንለፍ።
በሙዚቃ ምርጫዎቻችን ዘና ፈታ ያላችሁ እንደሆነ ተስፋ እናደርጋለን። አንድ አድማጭ መስመር ላይ ይገኛል። Hello አድማጫችን፣ ለማን ነው ሙዚቃዎትን መጋበዝ የሚፈልጉት?
ወይዬ ማማዬ፣ ለቸከሷ።
ምን የሚለው ሙዚቃ ይሁንሎት?
ሰማይ ቢያስገመግም ማለት ነው፣ መትረየስ ቢንጣጣ፣ ሚሳኤል ቢተኮስ፣ ኒኩሌር ቢፈነዳ፣ እኔ ወድሻለሁ ነፍሴ እስኪጠፋ የሚለውን ዘፈን ጋብዥ።
አድማጫችን ከየት ነው?
ከግዳጅ ነው የምደውልልሽ ማማዬ፣ ከራሻ የሆነ በቃ ኤምባሲ በትበት ብዬ ምናምን እዚህ ይኸው አሁን ራሱ እየተተኮሰብኝ ነው።
ተመልካቾቻችን ያው ፍቅርን የምንገልጽበት ቃላቶች ራሱ ከኑሯችን ጋር ይገናኛሉ። እኔ እንደዛ ነው የተሰማኝ። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
እኔ የምልህ father፣
አቤት።
መኪናና ቤት ቢኖር ምን ታደርግ ነበር?
አግብቼ ወልድ ነበራ።
ምን?
እኔስ?
አንተ ልጅ ነህ እንዴ?
እና
እንግዲህ የልጅ እኮ ነህ።
ወይ ወይ! ተመልካቾቻችን እንደዚህ ከመባል ይሰውራችሁ። እንዴ ልጅ አይደለም እንግዲህ ልጅ ነህ፣ ከባድ ነው። በስመ አብ በስመ አብ። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
አሁን የኔ አሟሟት አሟሟት ነው ወይ? አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድ ቀን ሳላይ።
ማነ ማነ አንዴ ጉች ጉች ያለ ጡት ጉች ጉች ያለ።
አረ ምንድን ነው ልታሳውቁ ልታሳዩን የፈለጋችሁት ነገር ምንድን ነው? እኔ አልተረዳኋችሁም። ብቻ ደስ አይልም። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
ቲቪ እና ቴሌቪዥን። ቴሌቪዥን ቦርጫም ነው። ቲቪ ደግሞ flat ነው።
እርፍ እርፍ! እስኪ ድገሚ።
ቴሌቪዥን ቦርጫም ነው። ቲቪ ደግሞ flat ነው።
እርፍ እርፍ! አረ ተመልካቾቻችን ወዴት እየሄድን ነው እንዴ? አላውቅም። ማንን ገደለ አላውቀውም። ልዩነቱ አልተረዳሁትም። በቃ አረ ቅጭ ቅጩ ነው። እውነት እውነቱን ያላወቁትን ከመዘባረቅ እውነቱን አላቀው። አቦ ወደ ቀጣይ ቪዲዮአችን እንለፍ።
በመጨረሻ ሚስቴን ቤብዬ እስቲ ለሱ ደግሞ አንቺ ስም አውጭለት፣ ለአጅሬ አንቺ ስም አውጭለት አልኳት። የሚገርማችሁ ነገር የጠበኩት አናጋው ትለዋለች ብዬ ነበር። ይሄ እንኳን ቢቀር ሀጎሴ ምናምን ትለዋለች ብዬ አስቤ ነው። እሷ ምንም ሳታመነታ ቢያድግልኝ ብዬዋለሁ።
እርፍ!
Emotional damage.
በስመ አብ፣ በእውቀቱ ከእውነት አይቀልድ። እኔ ቀልዶቹ። ተመልካቾቻችን እንግዲህ ጋዜጠኛ መቅደስ ደበሳይ የእሁድን በኢቢኤስ ፈርጥ አቅራቢ የሆነችው ሰሞኑን አንድ መነጋገሪያ የሆነ ቪዲዮ ወጥቶ በራሷ በቲክቶክ account ተለቆ መነጋገሪያ ሆኖ ነበረ። እሱም በተመለከተ የቀድሞ ባለቤቴ ነው፣ password ን ስለሚያውቀው ልጁን ሊያይ ቤቴ ሲመጣ እሱ ነው post ያደረገብኝ፣ password ኡን ስለሚያውቀው ስልኬን ወስዶ ብላ ከሰዋለች። እና እስካሁን ከእስር አልተፈታም ወንድማችን፣ ፍትህ ለወንድማችን ብለው ወደ ሚዲያ መጥተዋል እህቶቹ። እና ከነሱ አንደበት የሰማሁትን ያለኝን መረጃ ለእናንተ አቀርባለሁ። መጀመሪያ ቪዲዮ ተለቀቀ ያለችው ልጁን ሊያይ ባልና ሚስት ተፋተዋል። በተፋቱበት ሁኔታ ባለው ክስ ላይ ናቸው። የንብረት ክፍፍል ገና አላለቀም። እሱ ላይ ክስ ላይ ናቸው። ልጁን ሊያይ ግን ልጁን የማየት መብት ተፈቅዶለታል። የሞግዚትነትን ድርሻ የወሰደችው እሷ ነች። ሞግዚት ሆና ልታሳድግ ግን የማየት መብት ስላለው ልጁን እየሄደ ያል የሚያየውም አርብ ወስዶ እሁድ አንዳንድ ጊዜ እሱ ያደርሰዋል፣ አንዳንድ ጊዜ እሷ መጥታ ትወስደዋለች። ሰላማዊ የሆነ ግንኙነት ነው ያላቸው። ይህ ባለበት ሁኔታ ቪዲዮ ተለቆ አየ። እንግዲህ ከእህቶቹ አንደበት የሰማሁት ነው የምነግራችሁ። ቪዲዮ ተለቆ አየ። ሲያይ እሷ በዛ ሰዓት በነገራችን ላይ መቅደስ ደበሳይ በኮቪድ ታማ ከአዲስ ሆስፒታል ነበረች። እዛ ሂዶ አናገራት ማለት ስለተለቀቀው ቪዲዮ ማለት ነው። እንደዚህ ያለ ቪዲዮ ስለተለቀቀ እንደዚህ ያለ ማንነት እያለሽ ልጄን አታሳድግም፣ ከዚህ በኋላ ልጄን ወስድብሻለሁ፣ እኔ ነኝ የማሳድገው፣ ከዚህ በኋላ ኃላፊነቱን ወስጄ እኔ አሳድገዋለሁ። ይሄን እንደዚህ ያለ ማንነት ስላለሽ ከዚህ በኋላ ለልጁም ጥሩ አይደለም፣ ልጁን ወስጄ ኃላፊነቱን ወስጄ ሙሉ ኃላፊነቱን ያሳድገዋለሁ ብሎ ያናገራታል። በዛው ስሜታዊ ስለሆነ ስለተናደደ ማለት የልጁ እናት በእርግጥ ተፋተዋል፣ አይመለከተው፣ ምንም ነገር ብታደርግ መብቷ ነው፣ አይመለከተው። ግን ስሜታዊ ስለነበረ ሄዶ እንደዚህ ብሎ ይናገራታል። Post ከተደረገ በኋላ ፖሊሶች መጥተው ማለት ከሳው ፖሊሶች መጥተው ይወስዱታል። ለጥያቄ እንፈልጋለን ብለው ከዚያ በኋላ በነገታው ፍርድ ቤት ይቀርባል። ፍርድ ቤት ከቀረቡ በኋላ ቤቱ ተፈትሾ ያሉት ስልኮች፣ ፍላሾች ተወስደው እስኪጣራ ድረስ ጊዜ ቀጠሮ ይሰጠን ተብሎ ለአንድ ሳምንት የ7 ቀን ጊዜ ቀጠሮ ተሰጥቷቸዋል። ለአንድ ሳምንት ይታሰራል። ከዛ ታስሮ ጊዜ ቀጠሮ አልቆ በዋስ 5,000 ብር ዋስ ሲፈታ ልክ ጉዳዩን ጨራርሰው ያለውን ሂደት ጨራርሰው እህቶቹ ሊያስወጡት ሲሉ ልክ ያን ሰዓት እየደረሰ ነው። ሊያስወጡት ሲሉ ምንድነው የተባለው? አማኑኤል አፈወርቅ ነው። አዎ፣ በሌላ ክስ ሌላ ፖሊስ ጣቢያ ተከሷል። ስለዚህ መውጣት እንደማይችል ይነግሯቸዋል። ከዚያ ሌሎች ፖሊሶች መጥተው ተደውሎላቸው መጥተው ይወስዱታል። እንደገና ተከሰሰ ማለት ነው። የተከሰሰበት ምንድነው? የ WiFi router ሰርቆኛል ብላ ነው የከሰሰችው። ነገር ግን ምስክር የሆነችው የራሷ ሰራተኛ ነች። በነገራችን ላይ እንግዲህ ከእህቶቹ አንደበት የሰማሁትን ነው የምነግራችሁ። ሰራተኛዋ የ WiFi router ሰርቀሽኛል፣ ይህንኑ router ራሱን ሰርቀሽኛል ብላ 7 ቀን ታስራ ራሷ ዋስ ሆና አስፈትታት አሁን ምስክር ሆና ቀርባለች። ስለዚህ ምንድን ነው ያሉት? አቃቢ ሕግ ሲያወጣጣት እሱ ነው የወሰደው፣ ደብቄ ነበረ ግን እሱ ነው የወሰደው ብላ ነው የመሰከረችበት። እንግዲህ እውነታውን አናውቅም። ከእሷም ወገን ያለውን ነገር ስለማናውቅ ምንም ማለት አንችልም። እዚህ ላይ ግን ከእህቶቹ አንደበት የሰማነው ይሄ ነው። አሁንም ድጋሜ ፍርድ ቤት ቀርቦ በ3,000 ብር ዋስ ሲፈታ ሊፈታ ተወስኖለት የ3,000 ብር የዋስ መብት ተፈቅዶለት እያለ ያን ጉዳይ አሁንም ሂደቱን ጨርሰው እያለ ይግባኝ ተብሏል። አቃቢ ሕግ ይግባኝ ብሏል። ስለዚህ ወደ ተራዝሟል። ዛሬ ሰኞ ለዛሬ ነው ቀጠሮ። 13ኛ ቀኑ ነው ከታሰረ። ወንድማችን ፍትህ ለወንድማችን ብለዋል። እና እህቶቹ ያሰቡት እነሱ የተረዱት ልጁን እወስድብሻለሁ ስላላት ልጁን እንዳይወስድባት እያጉላላችሁ ነው። ሶስተኛ ደግሞ ይግባኝ ያለችበት ምክንያት እያስፈራሩኝ ነው፣ ዘመዶቹ እያስፈራሩኝ ነው ደውለው ብላ ለፖሊስ ነው የተናገረችው። እንግዲህ ከእህቶቹ አንደበት የሰማነው ነው። ምንጭ ይህን መረጃ ያገኘሁት የኔታ ቲዩብ ላይ ነው። ተመልካቾቻችን private የሆነ ፋይል ስለሆነ private አድርጋ ቆልፋው በ folder እያለ ማን እንደከፈተ ማለት ልጁ ይክፈተው አይታወቅም።
ነው post የተደረገባት እና ሲያናግራት ልጃቸው አምነን እንደለቀቀው፣ አመነን አማኑኤል ነው ልጃቸው፣ እንደለቀቀው ቁርስ ሲበላ ስልኩ ተሰጥቶት እያለ እሱ post እንዳደረገው ለሱ ለባለቤቷ ያናገረችው፣ ለቀድሞ ባለቤቷ ለአማኑኤል አፈወርቅ የነገረችው። በነገራችን ላይ አማኑኤል አፈወርቅ construction ባለሙያ ነው። አፋር ውስጥ የሰመራ ስቴዲየም ኮንትራክቱን ወስዶ እየሰራ ያለው እሱ ነው። እዛ ሄዶ እየተመለሰ በነበረበት ሰዓት ነው ይሄ ነገር እሱም የደረሰው ያሉት እንግዲህ እህቶቹ ከእህቶቹ አንደበት። እነሱ በጣም ማለት መታሰሩ ምናምን አይደለም እያሳዘናቸው ያለው፣ እናቱ የአማኑኤል አንድ ወንድ ልጃቸው ነው። እናቱ ልብ ህመምተኛ ነች። ይሄንን ታውቃለች። ልብ ህመምተኛ ነች እናታችን ታውቃለች ይሄንን ህመምተኛ እንደሆነች እና እናታችን እስካሁን እንደታሰረ ደብቀናት ነው፣ በሌላ በሌላ ምክንያት ደብቀናት ነው የቆየ ነውና ይሄንን ነገር ስትሰማ አንድ ነገር ትሆንብናለ ብለን ፍርሃቱ ስጋት ውስጥ ነን ያለ ነውና ፍትህ ለወንድማችን አማኑኤል አፈወርቅ ብለዋል እህቶቹ ከእህቶቹ አንደበት። እንግዲህ ተመልካቾቻችን እናንተስ የእሷን ምክንያት እነሱ ካሉት አንጻር ነው የተረዳሁት እንጂ ከእሷ አንደበት የሰማነው ምንም ነገር የለም። ሚዲያ ላይ ወጥታም የተናገረችው ምንም ነገር የለም። ስለዚህ አይ ልክ ናቸው፣ ልክ አይደሉም፣ እንዲህ ነው ፖሊስ ልክ አይደለም፣ እንትን ልክ አይደለም ብዬ ምንም አይነት አስተያየት መስጠት አልፈልግም ሙሉ እውነታው ስለሌለኝ። ከእነሱ አንደበት ግን የሰማነው ይሄንን ነው። ተመልካቾቻችን እናንተስ ምን ትላላችሁ? እስኪ comment ላይ ጻፉልን። ተመልካቾቻችን የዛሬው ቪዲዮአችን ይህን ይመስላል። ፈታ ፈካ እንዳላችሁ አብረን እንደሳቅን ሙሉ ተስፋ ላይ ተመልካቾቻችን እስከ መጨረሻው ድረስ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ከዛ በፊት ግን ተመልካቾቻችን subscribe ያላደረጋችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። Like ና share ማድረግ አትርሱ። Bye bye።